ራችሁ በሚንበር ቲቪ የምትከታተሉን በያላችሁበት የአላህ ሰላምታ ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ ለየት ባለ ርዕስ ተገናኝተናል። ኢንሻአላህ ሁላችሁም በምታከብሩትና በምትወዱት በታላቁ ቀን አላህ በመረጠውና በወደደው ክብርና ዝናው በረከቱ ተዘርዝሮ በማያልቀው ቀን በዕለተ ጁሙዓ ዙሪያ የምንነጋገረው ርዕስ ይሆናል። ልብ ብላችሁ ተከታተሉ። ወቢላሂ ተውፊቅ ኢንሻአላህ። ወደ ጁሙዓ ስለ ጁሙዓ የሚናገረውን አያ ከማየታችን በስተፊት የቁርአኑን አያ እናያለን። ከጁሙዓ ጋር ተያይዞ ያሉ ነገሮች ሀዲሶችን እናያለን። ከዛ በስተፊት ግን በጥያቄ መልክ ከዚህ በያዝነው ርዕስ ውስጥ ተካተው የሚገኙ ጥያቄዎችን እናነሳለን። ለመጀመሪያ ጊዜ ለምሳሌ ሊማዛ ሱሚየ ጁሙዓቱ ጁሙዓትን፣ የጁሙዓ ቀን ለምንድን ነው ጁሙዓ የተባለው የሚለውን ጥያቄ እንደ ጥያቄ አነሳለሁ። እንደምታውቁት ተሰባቱ ቀናቶች ሁለቱን ቀን ብቻ ነው አላህ ሱብሓነሁ ወተዓላ ለየት ባለ በክብር ስማቸው የጠራቸው፣ በመደበኛው ስማቸው ሳይሆን ጁሙዓን ጁሙዓ ብሎ ከጁሙዓ ቀጥሎ ያለውን ደግሞ ሰብትን ሰብት ብሎ የጠራቸው በቁርአን ሁለቱን ቀኖች ብቻ ነው። ሰኞ እስነይን ወይ ሱላሳ ማክሰኞ ወይንም አርቡዓ ወይንም ኸሚስ የሚል ቀን የለም በቁርአን ውስጥ። እናም ለምንድን ነው ጁሙዓ የተባለው? ወሊማዛ ሱሚየ የውማ አልጁሙዓ ወሰብት ቢሃዘ ልእስም ወሲሩ ዚክሪሂማ ፊ ልቁርአን ልከሪም። እነዚህ ቀኖች ቅዳሜና ጁሙዓ በቁርአን ውስጥ የተጠቀሱበት ሚስጥሩ ምንድን ነው? እንደምታውቁት እንደ መደበኛ አጠራሩ ከሆነ ጁሙዓን ሲታ ነበር መሆን የነበረበት። ኸሚስ ሲታ ስድስተኛ ቀን መሆን ነበረበት። አዎ፣ ወይንም ሲድሳ መሆን ነበረበት። የሲታ አስሉ ሲድሳ ነውና፣ ወይንም ደግሞ ሱደይሳ መሆን ነበረበት፣ በተስጊር ማለት ነው። ጁሙዓ ሱደይሳ መሆን ነበረበት። አዎ፣ ግን አላህ ሱብሓነሁ ወተዓላ ጁሙዓ አለው። ወየውመ ሳቢዕ ሰባተኛው ቀን ደግሞ ልክ እንደ መደበኛው አጠራር የውመ ሳቢዕ መሆን ሲገባው የውመ ሰብት ሆነ። ሱሚየ የውሙ ሰብት ሰብተን፣ ለምንድነው ሰብት የተባለበት ህክማው ምንድነው የሚል ጥያቄ ሲሆን፣ ሁለተኛው ጥያቄ መን ሁወ አወሉ መን ሰማሁ ጁሙዓ፣ ለመጀመሪያ ጊዜ ጁሙዓን ጁሙዓ ብሎ የጠራው ማን ነው? ሶስተኛው ጥያቄ አልጁሙዓ ቢዶሚል ሚሚ አልጁሙዓ ወይንም ደግሞ አልጁሙዓ ቢስኩን ልሚሚ አልጁሙዓ ወቢፈትሒሃ ወይንም ጁማዓ፣ በሶስቱም መጠራት ይቻላል ወይንስ አይቻልም? በየትኛው ነው መጠራት ያለበት? ጁሙዓ፣ ጁምዓ፣ ጁማዓ የሚለው ጥያቄ ይሆናል ሶስተኛው። አራተኛው ይህ ቀን እንደምታውቁት ከሌሎች ቀን የተለየ ቀን ነው። ፈድሉ የውም ጁሙዓ እንኳን እሱ ይቅርና ጁሙዓው ቀን ይቅርና ጁሙዓ ሌሊት በራሱ ጁሙዓ ሌሊት ማለት ሐሙስ ለጁሙዓ ንጋት ማለት ነው። إن من أفضل أيامكم يوم الجمعة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ የተባለበት ቀን ይሄ ከተሆነ خير يوم طلعت فيه الشمس يوم الجمعة፣ ፀሐይ ከምትወጣበት ቀናቶች ሁሉ ጁሙዓ ነው ትልቁ ቀን ተብሏል። ይህ የተባለበት ምክንያቱ እንደዚህ ሊያስብለው የቻለው እንዴት ምን እንደሆነ የምናየው ይሆናል። እናም ይህ ቀን ተቀና ይህ ጁሙዓ ከሌሎች ቀኖች ሁሉ የበለጠ ከሆነ ከዒደል ፊጥር ከዒደል አድሃም ይበልጣል።
የሚለው ይሆናል። ስድስተኛው ኢዱል ዑስቡዕ ሳምንታዊ ዒድ ነው የሚል አባባል አለ። ያ ምን ያክል እውነት ነው? እውነትም ሳምንታዊ ዒድ ነው ወይ? በአመት ሁለት ዒድ ብቻ ነው የምናውቀው፣ ዒደል አድሃና ዒደል ፊጥር። አዎ፣ ይሄ ደግሞ ሳምንታዊ ዒድ ተብሏል ወይ? ከዒድ ጋራ ግንኙነት አለው ወይ የሚል ጥያቄ ይሆናል። ለዚህ መልስ እናገኛለን ኢንሻአላህ። ሰባተኛው ما هو حكمة النهي الصريح عن تخصيص ليلة الجمعة፣ ጁሙዓ ሌሊትን ከሌሎች ሌሊት ለየት ያለ ኢባዳ አታርጉበት፣ بصلاة በሶላት አትስገዱበት፣ من بين الليالي ከሌሎች ሌሊቶች፣ ويومها بصوم ከሌሎች ቀናቶች ደግሞ ጁሙዓ ጁሙዓን ብቻ አትጹሙ ተብሎ የተከለከለበት ሂክማው ምንድን ነው? እዚህ ላይ ብዙ ግርግር ይፈጠራል፣ ብዙ ጫጫታ አለ። መሆን የለበትም የሚል የተከለከለበት ሂክማው ምንድን ነው? ሰለፎቹ ሷሊዎቹ ይሄ ቀንና ጁሙዓ ቀንና ጁሙዓ ሌሊት የተለየ ቀን ከሆነ በእነዚህ ቀናቶች የተለያዩ ዒባዳ ማድረግ ተተከለከለ ውስጥ ይካትታል ወይ? የተከለከለበትስ ምክንያቱ ሕክማው ምንድን ነው የሚለውን መልስ እናገኛለን ኢንሻአላህ። ስምንተኛው በለተል ጁሙዓ ወይንም በየውመል ጁሙዓ ሶለዋት አውርዱ ይባላል። እንደምታውቁት ነቢያችንም ሰለላሁ ዐለይሂ ወሰለም አለይህ የጁሙዓ ሶለዋት ቀጥታ ይደርሰኛል ብለዋል። መዕሩዶቱን አለየ ይቀርብልኛል ብለዋል። ሶሓባዎች ወባዕድ ወፋቲከ ያ ረሱላላህ ቢሏቸው አዎ ወባዕድ ወፋቲ ካለፍኩም በኋላ ፈኢነ አልአንቢያ ፊ ቁቡርህም አሕያኡን እናም ወአነሁ ዩሰሩ ቢጡዓቲ ኡመቲህ ሶለዋት በማለታችን ሱናቸውን በመተግበራችን እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም አለይህ እንደሚደሰቱ በዚህ ቀን ወይም በዚህ ሌሊት የሚጠቅስ ማስረጃ እናያለን ኢንሻአላህ። ዘጠነኛው ጥያቄ ሶስት ጁሙዓን አስከታትሎ ያሳለፈ ሰው ያለምንም ምክንያት ያለምንም ችግር አዎ ምን ሊያጋጥመው ይችላል? ምን የተባለ አለ? አዎ ሶስት ይህንን የተባረከ ቀን አላህ ወፍቆት ሶስት በእንዝላልነት ሶስት ጁሙዓ ቢያሳልፍ አንድ ሙእሚን አዎ በሱ ዙሪያ ምን የተባለ አለ? አስረኛው ጁሙዓ የሚወጅብበትና ጁሙዓ መስገድ የማይችል ሰው ምሳሌ ለዚህ ጃዘ ለሁ ተርኩል ጁሙዓ ማነው ጁሙዓ መተው የሚፈቀድለት? ማነው በማን ላይ ነው ጁሙዓ የሚወጅበው? ማነው ደግሞ ጁሙዓን መስገድ የማይመለከተው? 11ኛው ጥያቄ በዚህ በጁሙዓ ቀን አባታችን አደም ተፈጥረዋል። ወፊ ተወፊየ በጁሙዓ ቀንም ነው የሞቱት። ጁሙዓ ቀን ከዓስር በኋላ አደም ተፈጥረው የመጨረሻ ዕለተ ሞታቸው በጁሙዓ ተጠናቋል የሚል ነው። ይህንም በጥያቄ መልክ በኋላ መልሱ እናገኘዋለን ማለት ነው። 12ኛው ከዚሁ ጋር ተያይዞ ጁሙዓ የሞተ ሰው ቅዳሜ ከሞተው ወይንም ሐሙስ ከሞተው ሮብ ከሞተው የተለየ ድርሻ አለው ይባላል። መማተ የውመል ጁሙዓ አው ለይለተል ጁሙዓ ሐሙስ ለጁሙዓ ሌሊት የሞተ ሙቶ ያደረ ወይንም ጁሙዓ የሞተ ሰው በሌላ ቀን ከሚሞተው የተለየ ለሱ ምን የተባለ ነገር አለ? ይሄ አባባል እውነት አፈ ታሪክ ነው ወይንስ ማስረጃ አለው የሚል ይሆናል። 13ኛው ጥያቄ ጁሙዓ ቀን ሙታኖችን መዘየር፣ የእናት አባቱን ቀብር፣ የሌሎችንም የሙስሊሞችን መቃብር ለሻለ ሰው ይቻላል ወይንስ አይቻልም? ዚያረቱል ቁቡሪ ለይለተል ጁሙዓ ወየውመሃ ጁሙዓ ቀን ወይንም ሐሙስ ማታ መዘየር በሌላ ጊዜ ተሚዘየረው አዎ የበለጠ ነገር አለው ወይ? ደረጃ አለው ወይ? በዚህ ዙሪያ ምን የተባለ ነገር አለ? ይህም ሁሉ ጊዜ የሚያጨቃጭቅና የሚነሳ ነገር ነው። ለዚህም እናያለን ኢንሻአላህ። 14ኛው عرض الأعمال الأحياء على الأموات፣ እኛ የምንሰራውን ስራ ሙታኖች ያውቃሉ ወይ? አሁን ምሳሌ ጁሙዓ ቀን ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸው ላይ ሶላዋት ካል ቀጥታ እሳቸው ጋር እንደመገናኘት ነው። እነ ኢማም ኢብኑ ከሲር የተለያዩ ሰለፎች ነቢዩን ጁሙዓ ቀን 1000 ጊዜ ዘይራቸዋለሁ፣ 1000 ጊዜ ከእሳቸው ጋር እንገናኛለን ይሉ ነበር። 1000 ሶላዋት ያለ 1000 ጊዜ፣ 100 ያለ 100 ጊዜ፣ 10 ያለ 10 ጊዜ። ሌላው ደረጃ እንዳለ ሆኖ በነቢዩ ላይ አንድ ሶላዋት ያለ 10፣ 10 ያለ እንግዲህ 10 በ10 100 ደረጃው እንዳለ ሆኖ ማለት ነው። ቅዳሜ ሰኞ ወይንም ማክሰኞ ከሚለው የጁሙዓው ለየት ባለ መልኩ ቀጥታ ከሳቸው ጋር ሙባሸር እንደመገናኘት ነው የተባለ ማስረጃ አለ ወይ የሚል ጥያቄ ነው። 15ኛው አንድ ሰው ሲሞት፣ አንድ ሙስሊም ሲሞት هل تجتمع روح الميت مع أرواح أهله وأقاربه፣ ቀድሞ ከሞቱት ሙታኖች ጋር።